በንጉሥ ናቡከደነጾር ዘመነ መንግሥት እስራኤላውያን በባቢሎን ቅኝ ግዛት ስር በወደቁበት ጊዜ ከአይሁድ ወገን የሆኑ አዛርያ፣ አናንያ፣ ሚሳኤል የተባሉ ሦስት ሕፃናትም ተማርከው በባርነት ተወሰዱ። ንጉሡም መልካቸው ያማረ የንጉሣዊና የመሳፍንት ልጆች የሆኑትን መርጦ ስነ ጥበብ፣ የመንግሥት አስተዳደርና የባቢሎናውያንን ቋንቋዎችን እንዲሰለጥኑ ለማድረግ በቤተ መንግሥቱ አስቀምጦ ይመግባቸው ጀመር። ሦስቱ ሕፃናት ግን እርሱን በመንቀፍና ባለመቀበል የንጉሡ አገልጋይ ጥራጥሬና ውሃ ብቻ እንዲሰጣቸው በማሳመን ለፈጣሪያቸው ታምነው ለ10 ቀናት ብቻ ቆዩ። በኋላም ሲታዩ ጮማ ከሚበሉት ጠጅ ከሚጠጡት ይልቅ ያማሩና እጅግ የተዋቡ ሆነው መልካቸውም የደመቀ ሆነው ተገለጡ። ከዚህ በኋላም ወጣት ምርኮኞቹ በሙሉ ወደ ንጉሥ ናቡከደነጾር ፊት ቀርበው ዕውቀታቸው በተለካበት ጊዜ ሦስቱ ሕፃናት ጥበባቸውና ማስተዋላቸው ከሌሎቹ የባቢሎን ሰዎች እጅጉን በልጦና ተሽሎ ተገኘ። በዚህም ንጉሡ በመደነቅ በሦስት አውራጃዎች ላይ ሾማቸው። በዚህም ጊዜ ባቢሎናውያን በሕፃናቱ መመረጥና መሾም ከመቅናታቸው የተነሳ ከንጉሡ ጋር ቀንተው ለማጣላት ንጉሡ ወዳጅና ጠላቱን ይለይ ዘንድ ራሱን የሚመስል ምስል ሰርቶ እንዲያቆም መከሩት። እርሱም ምክራቸውን ተቀብሎ ቁመቱ 60 ክንድ ወርዱ ደግሞ 6 ክንድ የሆነ የወርቅ ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው። መኳንንትና ሹማምንቶቹም አዛዦቹንም አውራጃ ገዢዎችንም ሁሉ ይሰበስቡ ዘንድ ላከ። አሕዛብም በሙሉ ንጉሥ ለሠራው ምስል ምርቃት ተገኙ። አዋጅ ነጋሪውም እንዲህ በማለት ተናገረ። ሕዝቡና አሕዛብ በልዩ ልዩ ቋንቋ የምትናገሩ ሆይ፣ ንጉሥ ይላችኋል፣ የመለከትና የእምቢልታ የመሰንቆንና የክራርን የበገናንም የዋሽንትን የዘፈንም ሁሉ ድምፅ በሰማችሁ ጊዜ ወድቃችሁ ንጉሡ ናቡከደነጾር ላቆመው ለወርቅ ምስል ስገዱ። ወድቆም የማይሰግድ በዚያን ጊዜ በሚነድድ እሳት እቶን ውስጥ ይጣላል። እነርሱም ንጉሥ እንዳዘዘው ማድረግ ጀመሩ። ሆኖም ግን ሦስቱ ሕፃናት የንጉሡ ናቡከደነጾርን ትእዛዝ እንዳልተቀበሉ ሕዝቡ በሰማ ጊዜ ንጉሡ ጋር ሄደው ከሰሷቸው። እንዲህም አሉት፣ ንጉሥ ሆይ፣ በባቢሎን ሀገሮች ለሚሠራ ሥራ የሾምካቸው ለአይሁድ ወገን ከአይሁድ ወገን የሚሆኑት ትእዛዝህን እምቢ ብለው አምላክህን ያላመለኩ ለሠራኸውም ለወርቁ ምስል ያልሰገዱ አዛርያ፣ አናንያ፣ ሚሳኤል የተባሉ ሦስት ሰዎች አሉ ብለው ነገሩት። ንጉሡም ይህን ሲሰማ ተቆጥቶ ሦስቱን ሕፃናት ያመጧቸው ዘንድ አዘዘ። ካሉበትም ተጠርተው ወደ እርሱ ወደ ንጉሥ ናቡከደነጾር ቀረቡ። እርሱም ስለምን የእርሱን አምላክና ጌታ እርሱ ቀርጾ ላቆመው ምስል እንዳልሰገዱ ምክንያታቸውን ንጉሡ ጠየቃቸው። የመለከቱንና የእምቢልታውን የመሰንቆንና የክራሩን የበገናውንና የዋሽንቱን የዘፈኑንም ሁሉ ድምፅ በሰሙ ጊዜ ወድቀው ላሰራው ምስል ሲሰግዱ መልካም እንደሆነ፣ ባይሰግዱ ግን በዚያ ጊዜ በሚነድድ እሳት እቶን ውስጥ እንደሚጣሉ አስረግጦ አስጠንቅቆ ንጉሡ ነገራቸው። እነርሱም ሕፃናቱ እንዲህ ሲሉ መለሱለት፣ ናቡከደነጾር ሆይ፣ በዚህ ነገር እንመስል ዘንድ አንፈልግም። ንጉሥ ሆይ፣ እኛ የምናመልከው አምላክ በሰማይ አለ፣ ከሚነደው ከእቶን እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ይህም ባይሆን አማልክትህን እናመልክ ዘንድ አንተ ላቆምከው ለወርቁ ምስል እንሰግድለት ዘንድ በፍጹም አንፈልግም። ይህንንም እንደማናደርግ ደግሞ እንድታውቅ እንፈልጋለን ብለው በግልጽ ቃል ለንጉሥ ናቡከደነጾር መለሱለት። ንጉሡም በዚህ ጉዳይ እጅጉን ተቆጥቶ የእቶኑን እሳት ይነድና ከነበረው 7 እጥፍ የሚያቃጥል እንዲሆን ካደረገ በኋላ ሦስቱን ሕፃናትን በዚያ የእሳት ነበልባል ውስጥ አምላካቸው እግዚአብሔርን ከእሳቱ ያወጣቸው ዘንድ ጸለዩ። ሦስቱን ሕፃናትን በዚያ የእሳት ነበልባል ውስጥ ጣላቸው። ወዲያውኑም የእግዚአብሔር መልአክ ቅዱስ ገብርኤል እሳቱ ወደሚነድበት ምድጃ ወርዶ እሳቱን በበትረ መስቀሉ መታው፣ ነበልባሉንም እንደ ቀዝቃዛ ነፋስ አደረገው። አናንያ፣ አዛርያ፣ ሚሳኤልም እሳቱ ምንም ሳይነካቸው የራስ ጠጉራቸውም እንኳን ሳይለበልባቸው ዳኑ። በእሳቱ ጉድጓድ ውስጥም ያለ ፍርሃት እየተመላለሱ የአባቶቻችን ፈጣሪ እግዚአብሔር ኤልሻዳይ አዶናይ የሆነው አምላካችን ይክበር ይመስገን፣ ስሙ የተመሰገነ ነው። እርሱ በሰማይ በአርያም በከፍታው በዙፋኑ የተቀመጠ ሁሉን የሚመለከት ሁሉን የሚያውቅ የዘመናት ጌታችን አምላካችን እግዚአብሔር የከበረ ነው እያሉ እግዚአብሔርን አመሰገኑት። ንጉሥ ናቡከደነጾርም የእነርሱን መዳን አይቶና ተመልክቶ በማመስገናቸው ተደነቀ። አማካሪዎቹንም ሦስቱ ሕፃናት ታስረው በእሳት ከተጣሉ በኋላ እንዴት ሊፈቱ እንደቻሉ በመገረም ጠየቃቸው። ከአማካሪዎቹም አንዱ እኒህ የተፈቱት በእሳት መካከል የሚመላለሱት አራት ሰዎችን እዚያ አያለሁ፣ ምንም የነካቸውም ነገር የለም። አራተኛውም ደግሞ ከእነሱ ጋር የምመለከተው የእግዚአብሔር ልጅ የሚመስል መልክ አለው። ወደ ምድጃውም ቀርቦ ሦስቱ ሕፃናትን ይወጡ ዘንድ ንጉሡ አዘዛቸው። እነሱም ከእሳቱ መካከል ወጡ። በዚያ የተሰበሰቡት ሁሉም ሰውነታቸው ጠጉራቸውም በእሳቱ ነበልባል እንዳልተነካና እንዳልተቃጠሉ አየ። ንጉሡም በፊታቸው ለእግዚአብሔር ሰገደ፣ ለአምላካችን ለእግዚአብሔርም ክብርን ሰጠ። ለሕዝቡም ከእግዚአብሔር በስተቀር ሌላ አምላክ እንዳያመልኩ ለጣዖታትም እንዳይሰግዱ ትእዛዝን አስተላለፈ። በሀገሩ ሁሉ ይህን አዋጅ አወጀ። እንዲያውም አናንያ አዛርያንና ሚሳኤልንም ያዳናቸውን አምላክ የሚሰድብ የሚጣላ፣ ክፉ ቃልን የሚናገር እንደሚቀጣ እጅግ አስጠንቅቆና አስረግጦ ንጉሥ ናቡከደነጾር ተናገረ። ሦስቱን ሕፃናትን ደግሞ አይሁድን ሁሉ አስገዛላቸው። ይህን ድንቅ ተአምር ያደረገው የእግዚአብሔር መልአክ ቅዱስ ገብርኤል በዕለተ ታኅሳስ 19 ዓመታዊ በዓሉ በመላው የኦርቶዶክስ ተዋሕዶ እምነት ቤተ ክርስቲያን ተከታዮች ዘንድ በድምቀት ይከበራል። አናንያ፣ አዛርያ፣ ሚሳኤልንም ከእሳት ያወጣቸው አምላክ አሁን እኛንም ካለንበት ችግር መከራና ስቃይ ያውጣን፣ እንዲሁም ከዘላለማዊ እሳት ይታደገን ዘንድ እኛንም በመልአኩ በቅዱስ ገብርኤል ተራዳኢነት ይጠብቀን። የመልአኩ የቅዱስ ገብርኤል ተራዳኢነት፣ አማላጅነት፣ ጥበቃ በእኛ በሁላችን በክርስቲያኖች ላይ ጸንቶ ይኑር፣ ይቆየን። ይህን የንጋት ኮከብ ሚዲያን መልእክትና ትምህርት የምትሰሙ የምታደምጡ ቻናላችንን subscribe በማድረግ መልእክቶች ደግሞ ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን መልእክቱ ደግሞ ለሁሉ ተደራሽ ይሆን ዘንድ like ና share በማድረግ በአብሮነት የንጋት ኮከብ ሚዲያ ቤተሰብ እንድትሆኑ እየጋበዝኩ የዛሬውን ዝግጅት በዚሁ አጠናቅቃለሁ።